سناء تروي حديثا مريقا وضياء.
አሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራመት በነቢና። ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጃ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚቃረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ።
ዛሬማ እነግራታለሁ። የመጣው ቢመጣ ምን ያህል እንደምወዳት፣ እሷን አጥቼ መኖር እንደማልችል እነግራታለሁ። እስከ መቼ እፈራለሁ? ፍርሃት እንደሆነ በቃኝ። ምኑ ነው በቃ? አንተን አያገባህም። እንዴት አያገባኝም? በቃ አያገባህማ። ይሄ የኔ ጉዳይ ነው። የአንተ ጉዳይ ማለት የኔ ጉዳይ መሆኑን አትዘንጋ። ምላስህና ሸይጣን ተባብሮ ነፍስያን ወዳልተፈለገ ነገር እያመሯት ነው። እሺ ቆይ ለምን አትረዳኝም? አንተ የኔ ከሆንክ እኮ ቢያንስ የኔ ፍላጎት ልትረዳ ይገባል አይደል እንዴ? ጥቅሙ እኮ የጋራችን ነው። እኔ ደግሞ ለሐራም አልተባበርህም። ሰማኝ አይደል? በአንተ ስበብ ጀሀነም መግባት አልፈልግም። ቆይ እኔ እኮ ሰቢሃን የምፈልጋት ለሐላል ከዛም አልፎ ለዘውጅ ነው አይደል እንዴ? ሌላውን ሰው መዋሸት ትችላለህ፣ ራስህን ግን እንዴት ብለህ ትዋሸዋለህ? ቆይ አንተ ሰውዬ ከኔ ምንድን ነው የምትፈልገው? እንዲህ ለምንድን ነው እኔን የማትተወኝ? ለምን አትተወኝም? በቃ ተወኝ። የፈለኩትን ነገር የማድረግ መብት አለኝ አይደለ? ተወኝ፣ በቃ ተወኝ። ለምንድን ነው እኔን የማትተወኝ? ለምን አትተወኝም? በቃ ተወኝ። የፈለኩትን ምንም አያገባህም።
ብስሚላህ ሰላም አለይኩም።
በቃ ተወኝ፣ ተወኝ፣ በቃ በእኔ ህይወት አያገባህም።
እንዴ ከማን ጋር ነው የምታወራው?
ከማን ጋር ነው?
አውዙ ቢላሂ ሚነ ሸይጣን ረጂም። እስኪ ተረጋጋ አንተ ልጅ ምን ሆነሃል?
ምን ሆንኩኝ?
ምን ሆነሃል? ከማን ጋር ነው የምታወራው?
ምንም ከራሴ ጋር እያወራሁ ነበር።
ከማን ጋር?
ከራሴ ጋር እያወራሁ ነበር።
አስተግፊሩላህ አውዙ ቢላሂ ሚነ ሸይጣን ረጂም።
ምንም ልንስማማ አልቻልንም።
ቆይ ሰሞኑን በጣም ትጨናነቃለህ፣ ትረባበሻለህ፣ ብቸኝነት ታበዛለህ። ምንድን ነው ይሄ ሁሉ? ምን የውጭ process ስላልተሳካልህ ነው?
እሱ ስላልተሳካ ብቻ አይደለም፣ ማለት ሁሉም ነገር ግራ ገብቶኛል። ከራሴ ጋር መስማማት አልቻልኩም። ለሰው ልጅ ተናግረ ሊገባው የማይችለው ነገር አለ አይደል? ውስጥ ውስጡን ብቻ ሊወቅስ፣ ውስጥ ውስጡን ብቻ የሚወቅስ ነገር ለሰው ልጅ የማይታይ ግን ከራሴ ጋር ምንም መግባባት አልቻልኩም። አየህ፣ ለሌሎች የማይታይ ግን ደግሞ ሁሌም ከአንተ የማይጠፋ የራስ ወቀሳ።
አንተ ልጅ መፈላሰፍ ጀምራል። እያበድክ ነው እንዴ?
አብጄማ ቢለይልኝ አሪፍ ነበር።
አስተግፊሩላህ። አዋድ፣ ያንተ ችግር ምን እንደሆነ ታውቃለህ? ለሰላትህ no እንደውም ለዲንህ ያለህ መዘናጋት ነው የሁሉ ሰላምን የነሳ። ሰላትን አምስቱን ወቅት ሰላት ጠብቀህ አሰግድ።
ሰግዳለሁ።
አንድ ቀንም አይቼ አላውቅም። ለነገሩ ያየው እኔ በረመዳን ላይ ነው። ለዛውም ፈርዱን ትተህ ተራዊ ሱና እዛ ላይ ትሮጣለህ፣ ፈርዱ ላይ የለህም።
ቆይ ደግሞ ለአንተ ብዬ ነው እንዴ እኔ ሰላት የምሰግደው?
ለአንተ ለብቻ የቁርአን ወረደልህ እንዴ? ይልቁንስ ቤት እየጠበቁን ነው። አብረን እንሂድ።
No፣ እኔ አልሄድም። አንተ ብቻ መሄድ ትችላለህ።
እኮ ለምን?
አልሄድም አልኩ እኮ በቃ አንተ ሂድ። እኔ ሌላ የምሄድበት ቦታ አለ። ጉዳይን ስጨርስ እመጣለሁ። ሂድ አንተ።
እስኪ መጀመሪያ ተረጋጋ። ልክ አይደለህም እኮ አንተ ልጅ ምን ሆነሃል?
ተረጋግቻለሁ፣ ተረጋግቻለሁ። በቃ አንተ ሂድ ሂድ። እኔ ጉዳይን ስጨርስ እመጣለሁ። እንዴ
አስተግፊሩላህ። ጭራሽ እኔንም አስጠላህ። አላህ ሰላሙን ይላክ።
አነሳዋለሁ። አንተ አያገባህም። ከማንሳት በፊት ብዙ ልንስማማባቸው የሚገቡ ጉዳዮች አሉ። አያገባህም። አንተ አያገባህም። Hello hello፣ ተዘጋ እንዴ? አዎ እኔ ነኝ ያጠፋሁት። እንዴ? እንዴት? እኔ በአንተ ላይ ምንም ስልጣን እንደሌለኝ ነው የምታስበው? እስካሁንም በተሳሳተ መንገድ የሄድነው ይበቃናል። ሁሌም ለነፍስያችንና ለሸይጣን ተገዝተን በወንጀል መጨማለቅ አይበቃም። በአንዴ ሰሃባ መሆን አንችልም። ምንም ብትል አትችልም። ባይሆን ራሳችንን ከሐራም በጠበቅን፣ ኸይሩን ነገር ብቻ በሰራን። ቆይ ስንቱን ከሐራም ጠብቀን እንችለዋለን? እባክህ ልታሳብደኝ አትሞክር። እኔ ነፃ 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 ሰው ሆኜ ነው መኖር የምፈልገው። በቃ ነፃ ሰው መሆን ነው የምፈልገው። ከዲን ወጥቶ ነፃነት የለም። እኛ ነፃነት የምንለው ከአውሮፓ የኮረጅነው ጫጫታና ሁካታ ብቻ ነው። ይህ ደግሞ ነፃነት ሊሆን አይችልም። እሺ ለዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይደወልላት አይደወልላትም። በእርግጥ እንወዳታለን፣ ግን ማናገባትን ሴት ለምን እናሰቃያታለን? እንዴ ለምን አናገባትም? ቆንጆ እኮ ናት። አውቃለሁ፣ የተማረችም ናት። ግን አንድም ቀን በሚስትነት መነጽር አይተናት አናውቅም። ምን እያሰብክ ነው? ስላንተ አውቃለሁ ትላለህ። ያቺ ምላሳችን ትዋሻ አይደለ? ደግሞ እኮ የሰው ልጅ ብዙዎች ወደ ጀሃነም የሚገቡት በምላሳቸው ምክንያት ነው። እሺ ታዲያ ልቁረጣት? አሁን ቀልድህን ተውና ያለፈውን ወንጀል አላህ እንዲምረን ተውበት እናድርግ። አላደርግም። እባክህ እኔ የምልህን ስማኝ። የሸይጣንና የነፍስያ መጫወቻ አትሁን። አንተ ምንም አያገባህም። ምንም።
ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያአላሁ ደጃ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚቃረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ።
አረ ይደብራል። ምስኪን አይደለ እንዴ? እስቲ እያየሁ አትለፍ። የተወሰነ ሳንቲም ስጠው።
ማናለ የታለ
እንዴ አንድ ብር አንድ ብር ምን ያደርግለታል? ባይሆን 2 ብር አድርግለት።
በላንተው ፈርጀ ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ ራመት በነቢና ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ።
ቆይ ከዚህ ፎቅ ላይ ተፈትፍተን ለመሞት የወሰንነው ምን አስበን ነው? አብደን መሆን አለበት። አዎ አብጄ ነው። ትሰማለህ? አብጄ የሰው መሳቂያ ከመሆኔ በፊት ራሴን ማጥፋት መርጣለሁ። እንዴ ቆይ ተውበት እናድርግ ማለት ይህን ያህል የሚያስወስን ከሆነ ጥሩ ጥሩ ነው። ተውበት። ቆይ ግን እናንተ ስንት ጊዜ ነው ተውበት የምናደርገው? ዛሬ ተውበት እናደርጋለን፣ ነገ ተመልሰን እዛው። ዛሬ እናደርጋለን፣ ነገ ተመልሰን እዛው። የኔና ያንተ ተውበት ታጥቦ ጭቃ ነው። እኔ ደግሞ እንዲህ አይነት ተውበት ማድረግ አልፈልግም። እስቲ አቅማችንን እንሞክር። ራስን ማጥፋት እኮ በዱንያም በአኺራም ቢሆን ትልቅ ኪሳራ ነው። አንድ እውነት ልንገርህ፣ የሰው ልጅ ከሰው ጋር ሲጣላ ሰዎች ተሰባስበው ያስታርቁት ይሆናል። ግን የሰው ልጅ ከራሱ ጋር ሲጣላ ማንም ዞር ብሎ አያየውም። ራሱ ነው ከራሱ ጋር ተስማምቶና ተግባብቶ ሊኖር የሚችለው። ስለዚህ እኛ እንስማማ። ቆይ እሺ፣ እኔ እናንተ እንዴት ነው ልንስማማ የምንችለው? እኔ እኮ ከእምነት ርቄ ከዲን ርቄ በጣም ብዙ ዓመት የኖርኩ ሰው ነኝ። ተውበት አድርገን እንመለስ እንላለን፣ ነገ ተመልሰን እዛው ነን። ዛሬ ተውበት እናደርጋለን፣ ነገ ተመልሰን እዛው ነን። ስማ፣ እኔ በህይወቴ ብዙ ነገር ያጣው ሰው ነኝ። ብዙ ታውቃለህ አይደል? የውጭ process ጀምሬ ነበር፣ ግን fail አደረገ። ይባስ ብሎ ዛሬ ደግሞ የምወዳትን ልጅ አጣው። እሺ እኔ ለምንድን ነው የምኖረው? እኔ መኖር የለብኝም። እኔ መሞት እፈልጋለሁ። በዛ ላይ መጨናነቅ አልፈልግም። ስለዚህ ሞቴን እመርጣለሁ፣ ሞቴን። ግን ቆመ ብለህ ልታስብ ይገባል። አየህ፣ በዱንያ ላይ ሸይጣን የራሱን መንገድ እንደፈለገ እንድናደርግለት እያደረገ አንድም ቀን ሳይደላ ኖረናል። አሁን ደግሞ አኼራችንን ሊያበላሽ ሲጥር እኔ ስጀግንበት አንተ ትንቦቀቦቁለታለህ፣ አንተ ትሸነፍለታለህ። እስኪ አውዙ ቢላህ በልና ላይ ላይ ያለውን ነገር አባረው። እኔ እናንተ ደስታን ፍለጋ እጅግ በጣም ብዙ የሙዚቃ ኮንሰርቶች ገብተን አይተናል አይደል? ግን ትክክለኛውን ደስታ አግኝተናል? አላገኘንም። በፍጹም ደስታ የሚባል ነገር አላገኘንም። ግን ደግሞ በተቃራኒው መስጊድ ገብተን ውዱ አድርገን ሁለት ረካ ስንሰግድ የሚሰማን ደስታና እርካታ ጠንቅቀህ ታውቀዋለህ አይደል? የሚያናደው ግን ለጥሩ አልታደልንም። አየህ፣ በዚህ ምድር ላይ ምንም ጥሩ ነገር ከሌለ መፈጠራችን ራሱ ስህተት ነው ማለት ነው። ስለዚህ እኔም ራሴን ለማጥፋት መወሰኔ ልክ ነኝ ማለት ነው። ልክ ነኝ። በየትኛውም መንገድ ብታስበው ራስን ማጥፋት ጥሩ አማራጭ አይሆንም። እኛ እኮ እዚህ ዱንያ ላይ የተፈጠርንበት ዋነኛ ዓላማ ለቀጣዩ ዓለም ለአኼራችን የሚሆነንን ስንቅ ለመስራት ለማዘጋጀት ነው አይደል እንዴ? ግን እኛ በተቃራኒው አኼራችንን ረስተን ዱንያ ላይ ያሉ ጥሩና መጥፎ ነገሮችን ስናባር እነሱን ስንፈልግ እንገኛለን። ቆይ አንተ ይሄን ሁሉ የምታስብ ከሆነ እስከ ዛሬ የት ነበርክ? ከራስ ጋር ነበርኩ፣ ከአንተው ጋር። ግን ያኔ በስሜታዊነት አብረን ጨፈርን፣ ዘለልን፣ ቦረቅን። ጥፋቱ የኔ ነው። ቆም ብለን ልናስብ ይገባ ነበር። ስማኝ፣ እሺ በለኝ። ከዲን ውጭ ያለው ነገር በሙሉ ባዶ ነው። ባዶ ታውቃለህ፣ ባዶ ነው። አሁን የአስር ሰላት ወቅት እየደረሰ ነው። እሺ በለኝ፣ ተነሳና እንስገድ። አስር ሲጀመር ሱብሂና ዙሁር ሳንሰግድ አስር የማይሆን ነገር። እስቲ ከዚህ በኋላ ያሉትን ሰላቶች ቀጥ ለጥ ብለን በትክክል ሰዓታቸውን ጠብቀን እንስገድ። በስሜታዊነትና በሸይጣን ጉትጎታ ቢሆንም ራስን ለማጥፋት ያሰብነው አውዙ ቢላህ ብለን ከሰይጣን ተላቀን ወደ ትክክለኛው መንገድ እናቅና። ትሰማለህ? አንተ የራስህ ጉዳይ ነው። እኔ ግን በቀላሉ ራሴን ከዚህ ዓለም ለመለየት ወስኛለሁ። አታደርገውም። ከኔ ከህሊና ሽሽት ከሆነ ችግር የለውም፣ እኔ አንተን አልወቅስህም። ይሄ ግን የሚሆነው ሰላትን በወቅቱና በአግባቡ መስገድ ስትጀምር ብቻ ነው። ሰላታችንን በኹሹና አላህ በሚፈልገው መንገድ ከሰገድን እመነኝ ሁሉም ነገር ይስተካከላል። ሁሉም ነገር። እሺ እሺ እሺ፣ ሰላቴን እሰግዳለሁ፣ ግን በሌሎች ነገር አንተ ምንም አያገባህም። ምንም። እንዴት? በሌላ ጉዳይ ስትል ለምሳሌ ራሴን ለማዝናናት በማደርገው ማንኛውም ነገር ስፈልግ ሙዚቃ እሰማለሁ፣ ስፈልግ የፈለኩትን ነገር አደርጋለሁ። እንዴት ነው የምታስበው? እኔ እንደዚህ አልስማማ። ህሊና የሚወቅስህ ህሊና የሚወግንህ እኮ ለኸይር ነገር ሲሆን ብቻ ነው። እድለኛ ነበርክ፣ ግን አንተ አልገባህም። ተመልከት፣ ብዙ ሰዎች እኮ ህሊናቸውን ሽጠው ነው በሐራም የሚያግበሰብሱት። እነሱ የራሳቸው ጉዳይ ነው፣ እነሱ የራሳቸው ጉዳይ። እኔ ደግሞ የራሴን የህይወት ዘይቤ የምከተል ሰው ነኝ። ሁሉንም ነገር ደግሞ በአንድ ጊዜ መናድ አልችልም፣ ይከብደኛል። በዚህ ጉዳይ ማንስማማ ከሆነ የራሴን የሆነ ነገር መወሰን መብት አለኝ። ሁሉንም ነገር በአንድ መወሰን ይከብደኛል። እኔ በጣም ነው የሚከብደኝ። ግድ የለም እሺ በለኝና አንድ ነገር ብቻ ታዘዘኝ። ንገረኝ። ምን? እሺ በለኝ፣ ተነሳና ጡሃራ አድርግ፣ ውዱ አድርግና ሰላት ስገድ። ያኔ የህሊና እረፍት ታገኛለህ። እመነኝ፣ የጠየከኝ ጥያቄዎች ሁሉ በደንብ ይመለሱልሃል። በደንብ። እሺ፣ ግን ከዚህ በላይ ምንም ነገር አልታዘዝህም፣ ምንም ነገር። አየህ፣ ለለውጥ መዘጋጀትና ለለውጥ መነሳት ያለብን አሁንና አሁን ብቻ ሲሆን ነው። ተስማማ? እሺ፣ ተስማምቻለሁ። እሺ።
እስቲ ጆሮ ልስጠው ላዳምጠው ህመሜን፣ ሳስብ ይጨንቀኛል አንተ ፊት መቆሜ። ሚዛን ላይ ማኖረው የለኝ መልካም ስራ፣ ከጅላለሁኝ ያንተኑ መግፊራ። አወይ የኔ ስቃይ ዋ የኔ መከራ፣ አንተን ሳምጽ ኖርኩኝ ቀልቤን ሳላጠራ። እዝነትህን ከጃይ ምስኪን ባሪያህ ነኝ፣ በዚያ አስፈሪ ቀን ከጭንቁ አውጣኝ። አሚን።
አላሁመ አሚን አሚን ያ ረበል ዓለሚን አሚን አላሁመ አሚን አሚን ያ ረበል ዓለሚን። ሞቼ መቀስቀሴን ሲራጥን ረስቼ ሸይጣንን ቀረብኩት ካንተ ተጣልቼ አውቃለሁ አልክድም ነፍሴን በድያለሁ ተጸጽቼ አልቅሼ ማረኝ እልሃለሁ።
እውነተኛ እርካታ። ለካ ልክ ነበር። ሸይጣንን ድል መንሳት የምንችለው አሁንና አሁን ብቻ ነው። ይህን ጸጋ ለወፈቀን ጌታ አልሐምዱሊላህ።
በዚያች ጠባብ ጉድጓድ አፈር ላይ ተኝቼ ዙሪያዬ ጨልሞ ብርሃን